እስከ መቼ ድረስ ነው የመንግስት መስሪያ ቤት ማለት እዚህ ኢትዮጵያ ውስጥ የሰሩት?
ከ1983 እስከ 89 እዚህ ዲን ሆኜ ሰራሁ። ከዛ በኋላ
በእኛ እስከ 82 ማለት ነው።
ነው እንግዲህ። አዎ፣ እንደሱ።
ከዛ በኋላ ወዴት ሄዱ?
ከዛ በኋላ እንደ አጋጣሚ ሆኖ አንድ ስራ አግኝቼ ወደ ባንግላዴሽ ሄድኩ።
በምን ስራ?
ባንግላዴሽ ውስጥ አንድ የታወቀ የምርምር ማዕከል አለ። በኤሽያና እንደውም በዓለም ውስጥ ጥሩ ነው የሚባል የምርምር ማዕከል ነው። የ International Center for Diarrheal Diseases Research ይባላል።
በምን ስር ነው?
እሱ
በ UN ስር?
ራሱን ችሎ፣ አዎ፣ ራሱን ችሎ የተቋቋመ ምንድን ነው በቪየና ኮንቬንሽን የተቋቋመ ነው። መጀመሪያ ጊዜ እንደተቋቋመ ብዙውን ገንዘብ የሚሰጠው የአሜሪካ መንግስት ነበረ። ከዛ በኋላ አብዛኛዎቹ donors ይሰጣሉ፣ አሁንም ይሰጣሉ። Anyway እዛ እኔ ከዛ በፊት ለቦርድ አባል ሆኜ ነበረ። እኔ እዚህ ሆኜ ቦርድ አባል ሆኜ ነበረ። ከዛ በኋላ ቦታ ተፈጠረና ዲሬክተሩ በድንገት resign ሲያደርግ እባክህ ሁን አሉኝና እኛም ሀገር እዚህ ትንሽ እንደው activity ማለት ብዙም የሚያጓጓ ነገር ስላልነበረ እሺ ብዬ ሄድኩ እና ስንት አመት ቆየሁ? ከ1989 እስከ 97።
እንዴት ነው ግን ባንግላዴሽ የተመረጠችበት ምክንያት እዛ ቦታ?
እዛ እሱ በጣም የቆየ ነው። የኮለራ
ኮሌራ
center ተብሎ ገና ባንግላዴሽ እና ፓኪስታን
ሳይለያዩ
ሳይለያዩ እንትን የኮለራ በሽታ ዓለምን እያሰጋ ሲሄድ እና የአካባቢ ባንግላዴሽ እና የቤንጋል የሚባል የህንድ ከተማ ዋናው እንትን ሆነ፣ ብዙ ችግር ያለበት ስለነበረ አዎ፣ አሜሪካኖች ከ NIH፣ National Institute Public Health፣ እነሱ ገብተው እዛ አቋቋሙ ይሄን ምርምር ማዕከል።
ኮሌራ። እሺ።
ከዛ ከጥቂት ጊዜ በኋላ በቪየና ኮንቬንሽን እንደ ራሱን የቻለ International Research Center ተብሎ ተቋቋመ።
እርስዎ በምን ኃላፊ ነው? ተመራማሪ ነበሩ ወይስ
ይህ አለቃ ነበርኩ፣ ዲሬክተር ነበርኩ፣ executive director ነበርኩ።
ዳይሬክተር ነበሩ? ይሄ ዓለም አቀፍ ድርጅት ነው፣ ትልቅ እንትን ነው። የእርስዎን የስራ ልምድ ከማየት ነው ወይስ እንዴት ነው?
አዎ፣ እንግዲህ እንዳልኩት ይሄ ችግር ሲፈጠር ቦርድ አባል ነበርኩ እና እዛው ለጥቂት አመት እዛ ቦርድ አባል ቦርዱ ነው እንግዲህ የሚመርጠው የዲሬክተሩን። ያን ጊዜ ለጊዜው እኔ ለአንድ አመት ነው እሺ ያልኩት። በኋላ ባክ ባክ ቆይ አሉኝ፣ ቆየሁ እና እንደ አጋጣሚ ሆኖ የነበረው ችግር ማዕከሉ ያ ዲሬክተሩ ተወግዶ ነው የወጣው። እሱ የነበረውን ችግር ለማስወገድ ተብሎ ነው አንዱ ምክንያት እኔ የመጣሁት እንግዲህ።
አስወገዱ እንደተባለው?
እንዳ እድል ነው ማለት ይችላል። አዎ፣ ያኛው ሰውዬው ትንሽ አብዝቶት ነበር። ያም ሆነ እኔ አዎ በቀላሉ ከሰራተኞቹ ጋር ተስማምተን ብለን፣ ከ donors ጋር ተስማምተን፣ ከሀገሩ መንግስት ጋር ሁሉ ጥላቻ ተፈጥሮ ነበረ። እሱን ሁሉ አስተካክለን አዎ እና ደህና ደህና 8 አመት አገለገልኩ እና በዛ international recognition ሁሉ ያገኘሁት በዛ እዛ ውስጥ በነበረበት ጊዜ ነው።
እንዴት እንግዲህ ይሄን ዓለም አቀፍ ድርጅት መምራት ከጀመሩ ለምንድን ነው ወደ የዓለም ጤና ድርጅት ዳይሬክተርነት ለምን አልተወዳደሩም?
እንግዲህ መጀመሪያ ከዚህ እዛው እያለሁ፣ ባንግላዴሽ እያለሁ World Bank እንፈልግሃለን እና ናና የአፍሪካ የጤና ክፍል ውስጥ senior አማካሪ የሆነ ስራ አሉኝ። ያን መጀመሪያ ያገኘሁት offer እሱ ነበረ። እና ያን ጊዜ እሺ ብዬ ተቀበልኩ። እና አሜሪካ ማነው ባንክ World Bank ዋሽንግተን ሄጄ another 8 አመት ሰራሁ።
አሜሪካን ሀገር።
አዎ። ለነገሩ ይሄ ሁሉ ወደዛ ከመሄዴ ሁሉ በፊት World Health Organization ጠይቆ ነበረ። እኔን እንደ ኃላፊው ሳይሆን እንደ senior staff እንድገባ ጠይቀው ነበር ነው።
እሺ።
እንደውም በማን ነው ኮሎኔል መንግስቱ አንተ ለሀገር ታስፈልጋለህ፣ የት ልትሄድ ነው? የትም አትሄድም ተባልኩ።
እንዳይሄዱ ያኔ የተከለከሉት ካለው የሙያተኛ እጥረትና እርስዎ ከያዙት ኃላፊነት አንጻር፣ ያኔ ዲን ነበሩ መሰለኝ እና ከዛ አንጻር በማየት ነው።
አዎ። ተስፋ አለኝ እንደሱ ቢሆን ይሻላል።
ቢሆንም ያው እምነት ስለተጣለበት ይመስለኛል እንዳው ሳየው ኃላፊነቱ
አይ ምክንያቱም የዲን ከሁለት term በላይም አይሆንም most of the time። እና ጨርሼ ነበረ፣ ሁለት term ኤን ጨርሻለሁ። እና anyway እንግዲህ እግዚአብሔር ይወቅ እውነተኛ ትክክለኛ እነኛም እንትኑ ተለወጠ፣ ስርዓቱ ተለወጠ።
ስርዓቱ።
ደግሞ ለ sabbatical መሄድ እንደ መብት ነው የሚቆጠረው። እና ከዛ በኋላ anyway for one reason or another ወጣሁና እንትን እዛው ቀጠልኩ።
ዓለም ባንክ ምን ያህል ጊዜ ሰሩ?
8 አመት።
8 ዓመት። ያኛው ስንት ዓመት?
8 አመት።
16 ዓመት አንድ።
16 አመት። ከዛ በኋላ ጨርሼ ከ World Bank ጨርሼ ወደዚህ ልመጣ ስል ባንግላዴሽ ውስጥ አንድ ትልቅ የ NGO አለ፣ የ local NGO BRAC የሚባል። እነሱ የ School of Public Health ለማቋቋም እንፈልጋለን እና እባክህ እባክህ አንተ ሀገሩን ስለምታውቅ ምስል ናና founding director ሁንልን አሉን።
እሺ።
ያን ጊዜ እንደገና እዚህ ሁኔታው encouraging ስላልሆነ እንትን ሄድኩ። እሺ አልኩና ሄድኩ። ለ2 አመት ብዬ፣ ለ2 አመት ብቻ ብዬ ሄጄ ተቋቋመ እንትኑ School of Public Health አሁንም በደንብ እየተካሄደ ነው።
እየተካሄደ ነው።